አድዋ ከመደረጉ አስቀድሞ የነበሩ ኢትዮጵያ ላይ የነበረው ኩነትስ ምን ይመስል ነበር?
ኢትዮጵያ ገና እየተሰራች የነበረች ሀገር ነች በዛ ሰዓት።
በኢትዮጵያም ይሁን በተለይ ደግሞ በወራሪ በሚባሉት በአውሮፓውያኑ አካባቢ ላይ የነበረው ምን ይመስል ነበር?
ከጣሊያን ጋር ያው ተስማምተዋል። በቃ ኢትዮጵያን ለጣሊያን አሳልፎ ለመስጠት በዛ በበርሊኑ ኮንፈረንስ።
አድዋ ላይ ኢትዮጵያውያን ከአራቱም ማዕዘን ተመው እዛ ቦታ ላይ ተገኙ። የጦርነት ውሎ ጀብዱ ምን ይመስል ነበር በዛ ጊዜ?
በአውሮፓዊ ዝርያ ፊት ማንም ሊቆም አይችልም የሚል ፕሮፓጋንዳ ነበር።
እንግዲህ የውጭ ጸሐፍቶች የአድዋ ድል ላይ የተሸነፍነው የኢትዮጵያ ወታደር ጠንካራ ስለነበረ ሳይሆን መልክዓ ምድሩን ያሸነፈን።
ልክ ኢትዮጵያውያኑ መልክዓ ምድሩን እንደተጠቀሙበት እነሱስ ለምን አልተጠቀሙበትም?
ከዚህ ውጭስ እንደው ጦርነቱ ላይ በተመለከተ የጻፏቸው ነገሮች ካሉ?
ዝናብ አርግዞ የጠቆረ ደመና ይመስሉ ነበረ ብሎ ጽፏል።
ዊሊያም ኤሊስ የተባለ ጥቁር ባለሀብት አሜሪካዊ አጼ ሚኒሊክን እንኳን ደስ አለው ሊሎ መጥቶ ነበር።
ያለውን ሀብት አውጥቶ መርከብ አዘጋጅቶ ጥቁሮችን ይዞ ለመምጣት ሁሉ ጀምሮ አክሽፈውበታል።
ዋና ባለጉዳይ እኛ ነን አይደል? እንደሚገባው ተጠቅመንበታል ብሎ ያምናሉ እርስዎ?
አጼ ምኒልክን ዘልዬ ጎበናን ብቻ ካነሳው በቃ ታሪኬ ታሪክ አይሆንም፣ ወይም ደግሞ ቢሆንም ግማሽ ነው።
ለኢትዮጵያ ሳይሆን ለዓለም እንደ አዲስ ምዕራፍ የከፈተ አይነት ገድል ፈጽመዋል እና ከሱ ምን ልንማር ይገባል የሚል
ከፍተኛ ትብብር ነበር ያደርግ የነበሩ ለአርበኞቹ የቦረና ሕዝብ። ኃይለ ሥላሴ ይህን ስላረጋችሁልኝ ምን ላርግላችሁ ነው ብለው የጠየቋቸው። መጀመሪያ ሲጠይቋቸው እኛ እኮ ለማን ለእርሶ ብለን አይደለም ለራሳችን ብለን የመጡት ሰዎች እኛን አይመስሉም፣ እኛ ግን እንመሳሰላለን ነው ያሏቸው። ከዛስ እንግዲያው ልጆች ስጡኝ አሉ።
ዘወትር ማክሰኞ ከምሽቱ 3 ሰዓት ጀምሮ በባላገሩ ቴሌቪዥን ይከታተሉ። የኛ ነገር።